ጉዝዬ እንደምን ዋልሽ? ምን አማረሽ? ምን ልግዛልሽ? ጉዝዬ እንደምን ዋልሽ? ምን አማረሽ? ምን ልግዛልሽ?
ሰላም ጤና ይስጥልኝ ቤተሰቦቼ። ትናንትና በሩታ ፎቶ በጣም ብዙ ሀሳቦች ሲመላለሱ በጣም ተመልክቻለሁ እና ይህን ፎቶ ከለቀቀች በኋላ በጣም ብዙዎች መነጋገሪያ አድርገውታል እና ለምንድን ነው በዛ ደረጃ መነጋገሪያ ሆነው የሚለውን ነገር ትኩረት አድርገን ዛሬ ደግሞ እንመለከትበታለን። በተለይ በዩቲዩብ ላይ በጣም መነጋገሪያ ሆኗል እና ምንድን ነው መነጋገሪያ ያደረገው የሚለውን ነገር ተመልክተናል ማለት ነው። ከዛ በኋላ እስኪ የሰዎች የተሰጡ ሀሳቦች አሉ። ሰዎቹ ትክክል ናቸው አይደለም የሚለውን ነገር ደግሞ አብረን እንዳስሰው ይሆናል ማለት ነው እና እውነት ለመናገር ከባህልም ካለብን የኑሯችን ሁኔታ ከባህልም ካስተሳሰብም ከምንም አንጻር ብዙዎች ተቆጥቷል። ግን እንደ እውነቱ ከሆነ በቃ አሁን በአሁኑ ጊዜ በጣም እየተነሱ ያሉ በተለይ ከዚህ ከእርግዝና ጋር ተያይዞ የሚነሱ ፎቶዎች በጣም በብዙዎች መነጋገሪያ እየሆኑ ይገኛሉና ትንሽ ለየት ብሎም ለመታየት እንዲሁም ደግሞ ትኩረትም ለመሳብ አይነት ነገሮች እንመለከታለን ማለት ነው እና የሩታም ከዛ ጋር በተያያዘ በተለይ ዩቲዩብ ላይ በጣም ብዙ audience ኦቿ በፎቶ ጉዳይ አስተያየት ሲሰጡ ሲናገሩ፣ ብዙዎችም ደግሞ ሲቆጡ ሁላ ነበርና even ይሄ ነገር ከተፈጠረ በኋላ በእርግጠኝነት ሩታም በቃ ይሄን ነገር አይታ ታጠፋዋለሽ ምናምን ስል ነገር ግን ያ እንትን አላለም። ግን በጣም ብዙ ሀሳቦች ተንጸባርቀዋል። ሰው ያው ይሳሳታል፣ ያጠፋል። ያው ከባህልም ከምንም አንጻር አግባብነት ላይኖረው ይችላል። ግን ይቺ ልጅ already የ social media influencer ነች። እንደዛ እስከመሆኑ አንጻር ብዙ ነገሮችን እንደሚነሱም አስቀድማ ሳታውቀው ቀርታ አይደለም፣ ትገምታለች፣ ይኖራልም ማለት ነው። እንዲሁም ደግሞ በዛው በተቃራኒ ደግሞ ኢንስታግራም ላይ ይህንኑ ፎቶ post አድርገው ነበር ማለት ነው። እና ኢንስታግራም ላይ post አድርገው ግን ያ ዩቲዩብ ላይ የነበረው በተቃራኒ ነው፣ በተቃራኒው ማለት ነው። ዩቲዩብ ላይ በጣም ብዙ ብዙ ሰዎች positive ነበር comment ኣቸው። በቃ ሰላም ይገላግልሽ፣ በጣም ታምሪያለሽ፣ ደስ ይላል ምናምን ነበርና ይመስለኛል ይሄ ጎራ ለይቷል። Social media ውም ጎራ ለይቷል። በቃ ስንመለከት የነበረው አንደኛም ነገር ጎራ ለይቷል። በቃ social media ው ራሱ ትኩረት የሚያደርግበትን ነገር እንትን ብሏል እና እሷም ያው ቤተሰቦቿ ጋር ሄዳለች እና ከቤተሰቦቿ ጋርም እንግዲህ ያው ያለውን ቪዲዮ ለቃለች እና ግን ትናንትና ዋናው ነገር ያው ቤተሰብሽ እንደዚህ አይልሽም ወይ፣ ቤተሰብሽ አሁን እንዴት ነው በአንቺ እንትን የሚለው ምናምን ሲል ነበር። ቤተሰብ አረረም መረረም ያ ሰው አስከፋም አላስከፋም ቤተሰብ ሁልጊዜም ቤተሰብ ነው። አንድ ነገር የዘነጋችሁት ማለት ነው። ቤተሰብ የእሷን ሰላም መገላገል የእሷን ጤንነት ነው እንጂ እንደዚህ ስላጠፋች ምናምን ቤተሰቧን አዋርዳለች፣ እንዴት ነው እናት አባቷን በአይኗ የምታየው ምናምን የሚሉ comment ኦች አሉ እና በተለይ ዩቲዩብ ላይ በጣም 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 በቃ ጽንፍ የረገጡላ comment ኦች ነበሩና ነገ comment የሚሰጥባቸው የማይመስሉም በቃ ነገ በእርግጠኝነት እነዚህ ሰዎች በቃ ሩታን አውጥቶ ጥሏታል፣ እንደዚህ አይነት በቃ ታየዋለሽ ብሎ አያስቡም እንዴ ምናምን እስከምል ድረስ። እና አንዳንዴ ሰውን ስንመልስ ስንመክር ወይም ደግሞ በዛ ላይ አስተያየት ስንሰጥ ፍጹም ፍጹም ጥንቃቄ የተላበሰ ጥንቃቄ ሊኖረው የሚገባ ነገር መኖር አለበት ብዬ ነው የማስበው እና ብዙዎችን ይህን ነገር አስቆጥቷል። የእናንተ ሀሳብ አስተያየት ምንድን ነው የሚለውን ነገር እኔም ወደኋላ ሄጄ post አድርጌ comment ኦችን ለመመልከት ሞክሬ ነበር። በጣም በጣም ብዙ ብዙ comment ኦች ተሰጥተዋል። በጣም ብዙ ሀሳቦች ተሰጥተዋል። እንደነገርኳችሁ ጎራ የለየ ነበር ሀሳቡ። በጣም ጽንፍ የረገጠና ጎራ የለየ comment ኦች ነበሩ። Positive ም negative ም አለ። ግን አብዛኛው የዩቲዩብ ላይ የተመለከቱት negative ነው። እንትን ላይ ኢንስታግራም ላይ ግን በጣም የተለዩ ነበሩና እንደ ሰዎች እንደ ባህል እንደኖርንበት ነው። ለምሳሌ ምዕራባውያኑ ላይ ይሄ ነገር normal ነው፣ normal ነው። ይሄ ነገር በጣም የተለመደ ነው። ግን ወደ እኛ ሀገር ደግሞ ስንመጣ ካለንበት ሁኔታም ከማህበረሰብም ካሳደገን እዚህ ከኖሬው ዘይቤውም አንጻር ይህ ነገር ፍጹም ፍጹም ተቀባይነት የሌለው ሆኖ ነው የምናገኘው እና ብዙዎችም ይሄ ነገር በጣም በጣም እንትን እንዳላቸው አውቃለሁ። ግን ይሄ social life ዋ ነው። Influencer እንደመሆኗ የ social media influencer እስከመሆኗ ያ ያመነችበትን የተረዳችውን ነገር ታደርገዋለች እና እንግዲህ ሩታ ይታወቃል። እንግዲህ በተለይ ከፍቅረኛዋ ጋር ባላት ሰጥ አገባ አለመግባባቶች በጣም ብዙዎች ስትነጋገሩበት ምናምን ነበር እና ያንን ስለምታሳይ አሁንም በእርግጠኝነት ይሄ ጉዳይ እሷ ያለችበት ነው፣ ይመለከተታል፣ አውቃ ነው ያደረገችው ምናምን የሚሉ ሀሳቦች even if በጣም በጣም ነበር ሲናፈስ የነበረው፣ በተለይ ደግሞ በዩቲዩብ ላይ ማለት ነው። እና ቪዲዮዎችም ብዙ ቪዲዮዎችም ተሰርተዋል በእሷ ጉዳይ፣ ቲክቶክ ላይም በጣም ተመልክቻለሁ። እና በእናንተ መረዳት መጠን ነው ብዬ ነው የማስበው። በእናንተ መረዳት መጠን ነው። ተመልከቱ፣ በጣም ብዙ ብዙ comment ኦች ነው እንትን የተባለው እና ሰው በራሱ አስተሳሰብ ነው የሚያየው እንጂ ሩታ ያለችበትና የምትረዳበት ያመነችበት ምንድን ነው ተብሎ ራሱ መጠየቅ ያስፈልጋል። እና እንደምታዩት comment ኦቹ በጣም በቃ odd የሆኑ ናቸው። በጣም እስኪ ተመልከቱት፣ ተመልከቱ፣ እዩት። ኧረ በስመ አብ፣ በጣም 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 ብዙ comment ኦች። በጣም በጣም ከሚባለው በላይ እንደምትመለከቱት በጣም ብዙ ብዙ comment ኦች ናቸው የተሰጡት። በጣም ብዙ ሀሳቦች ነው የተነሱት። በጣም ከሚባለው በላይ ተመልከቱ። ሰው አምሯል ማለት አይቻልም። በቃ በጣም ነው ሩታ ላይ የተናደደው፣ በጣም ነው የተበሳጩት። So በቃ audience ኡ ይህን ነገር ከተበሳጨው ሩታም እኔ አላየችውም ብዬ ነው የማስበው። ስታየው ግን ይህን ነገር በእርግጠኝነት ታነሳዋለች ብዬ አስባለሁ። ለምን አንዳንዴም ነገር በቃ audience ኡ የማይፈልገውንም ነገር እኛ መጠንቀቅ እንዳለብን መጠበቅ አለብን። በተለይ ዝናችንን በደንብ አድርገን መጠበቅ ያስፈልገዋል። ዝና ካመለጠና አንዴ እንትን ካለ ያቺ ቁርሾ ነች፣ ያቺ ስህተት ነች፣ በቃ በተደጋጋሚ እየመጣች እንትን የምትለው። እና ከዚህ comment ኡን በመነሳት በጣም ብዙ ሀሳቦች ብዙ ነገሮች ስለተባሉ አንዳንዴም አጀንዳ መፍጠር target ኣቸው ሊሆን ይችላል። አጀንዳ መፈጠር አለበት ብለውም ቪዲዮም ሊሰሩ ይችላሉ። ስለዚህ ያን አጀንዳ ብቻ ደግሞ ማየት የለብንም። ያን አጀንዳ ብቻ እያናፈስን ማየት የለብንም። ስለዚህ በእርግጠኝነት ሩታ ነገር ስታየው የራሷን ሀሳብ ትወስዷል ወይም ደግሞ አስባበት ወይም ደግሞ አቅዳበት ከሆነ በእርግጠኝነት ያው issue ም ፈጥሯል፣ target ኡም መጥቶላታል። So ስለዚህ ለእሷም አንዳንዴ ግራ ያጋባል። ኢንስታግራሙ ላይ ሌላ፣ ዩቲዩቡ ላይ ሌላ ነው። እና ዋናው ነገር የአንቺ ሰላም እንድትገላገይ ካለ ምኞት፣ እነሱ ካላቸው መውደድ፣ አንዳንዴም የራሴ ሰው ብለው ከማሰብ የመነጨ ነው እንደዚህ አይነት ጉዳዮች የሚነሱት፣ እንደዚህ አይነት ሀሳቦች፣ እንደዚህ አይነት ነገሮች ንግግር ውስጥ issue ውስጥ የሚገቡት በቃ የኔ ብለው ከማሰብ ነው። አንቺን ከመውደድ፣ አንቺን ከማክበር እና ለአንቺ ጥንቃቄ ከማድረግ ካላቸው ፍቅር አንጻር ነው audience ኡ የዛን ያህል ርቀት ሄደው ብዙ ነገሮችን መናገር የሚፈልገው። እና ሌሎቻችሁ ደግሞ አንዳንዶቻችሁ ደግሞ ከሃይማኖት ጋር የምታገናኙት ምናምን አላችሁ። የትኛውም ሃይማኖት ይህን ተግባር አይደግፈውም። ገባችሁ አይደለ? በክርስቲያኑም ቢሆን ሴት ልጅ ትሸፋፈን ነው የሚለው፣ ሙስሊሙም እንደዛው ትሸፋፈን ነው የሚለው። የትኛውም እምነት ይህን ነገር እንደ እንትን የሚያደርገው የለም። እንደ ሕግ ብታረግ ችግር የለውም የሚል ነገር አይደለም። በቃ የትኛውም ሃይማኖት ሰው በኃጢአት ውስጥ ከተገኘ፣ ሰው በስህተት ውስጥ ከተገኘ እንዲመለስ ያደርጋል፣ ይመክራል ያን ሰው ያ እንጂ ይሄን ነገር support አያደርግም። ስለዚህ አንዳንዶቻችሁ ከሃይማኖት ጋር እየወሰዳችሁት ይሄን ነገር ሌላ ሀሳብ ሌላ issue ለመፍጠር የምትሞክሩት ይሄም የእናንተ መክሸፍ የእናንተን ጨቅላ እንጭጭ የሆነ አስተሳሰብን ነው የሚያሳየው እና ብንጠነቀቅ ጥሩ ነው። ከተለየ ሃይማኖት ጽንፍ ጋር አናያይዘው። ሩታ አንድ ግለሰብ ነች። እዚህ ጋር ያደረገችው ነገር ሩታ አንድ ግለሰብ ነች እንጂ በሌላ መነጽር አይቶ በሌላ ነገር ተመልክቶ ይህን ነገር እንደ እንትን ማራገቡ በጣም በጣም ፍጹም ስህተት ነው ብዬ ነው የማስበው። እና ሩታ ብቻ አይደለም ይሄን ነገር ያደረገችው፣ ሌሎች አርቲስቶችም፣ አንዲት አርቲስት ከዚህም በፊት እንደዚህ አድርገዋለች። እርግዝና ፎቶ እንደዚህ እና በጣም በሩታ አልተጀመረም ይሄ ነገር፣ በጣም ተደጋጋሚ ነው። በጣም ብዙዎች ናቸው እያደረጉት ያሉት። ስለዚህ ሩታ ላይ አንዴ አሁን የተደረገ አይነት አድርጎ፣ አሁን እንደተፈጠረ አሁን እንደተደረገ አይነት አድርጎ ማራገቡ ይሄ ስህተት ነው ብዬ ነው የማስበው። ይሄን ነገር እየደገፍኩ አይደለም። Comment ም ስንሰጥ ሀሳብም ስንሰጥ ትክክል ነን። ያነሳችሁት ነገር ትክክል ነው። Comment ኡ ምንም የሚጣል ነገር የለውም። አዎ አጥፍታ ሊሆን ይችላል። So ግን እንደ social media influencer ነቷ ትኩረት መስጠትና ወይም ደግሞ ደስታዋንም share ማድረግ ስለፈለገች ባመነችበት ልክ አድርገዋለች እንጂ ከእምነት ጋር የሚገናኝም ነገር አይደለም። እናንተንም ከማስቀየም ጋር የተገናኘ ነው ብዬም አላስብም። ሰው ደግሞ ለዚህ ነገር ራሷ ምላሽ ትሰጥበታለች ብዬ አስባለሁ። ግን ትናንትናና ዛሬም በጣም መነጋገሪያ ሆኗል እና እዛ ላይ ደግሞ እናንተም እስኪ ደግሞ የተሰማችሁን፣ የኔን ሀሳብ ነግሬያችኋለሁ። የተሰማችሁን በቅንነት ሀሳባችሁን አስተያየታችሁን አጋሩኝ እላለሁ። አመሰግናለሁ። ሱራ ዘሀበሻ ነበርኩ። Bye።